ገዢዎች ኢትዮጵያ ላይ አይናቸውን ቢጥሉም ሀገርን አያስነኩም።
እውነታ ለሚገባን ኢትዮጵያውያን አድዋን በጥቁር የዘር
መሪነት ለሀገርና ነጻነት በክብር መሞት መሆኑንም የሚዘነጉም አይደሉም። ለባርነት አስበው የሚመጡ ወራሪዎችን ሴራ በአስተዋይነታቸው አጋልጠው ለማሳፈር ገፍተው ከመጡም ጦር ገጥመው ሽንፈትን አከናንበው ለመመለስ ጠንካራ የተጋድሎ መንፈስን የተላበሱም ናቸው። እቴጌ ጣይቱ በአድዋ።
ከጣሊያን ጋር የሚደረገውን ውይይት ቁጭ ብለው ከነገስታቱ ጋራ እኩል ሀሳብ እየሰጡ ይሳተፉበት ነበረ። በዛ ተሳትፎ ውስጥ የጣይቱ ሚናና የጣይቱ ጀግንነት፣ ንቃት እና ከሱ ጋራ ደግሞ ሕጉን የመተርጎም፣ የመመርመር፣ ጦርነቱን የመገፋፋት፣ የቆራጥነት የመሳሰሉ ባህሪያትን ሲገልጹ ነበረ።
እቴጌዋ ብርሃን ዘኢትዮጵያ የሚል ስያሜን ያለ ምክንያት አላገኙምና የፋሽስት ጣሊያን የቅኝ ግዛት የማጭበርበሪያ ሰነድን ከማጋለጥ ጀምሮ ገፍቶ ድንበር አልፎ ሀገርን ለማንበርከክ ቋምጦ ለመጣ ጠላት አልተኛም ያሉ ቆራጥ ሴትም ናቸው።
ጦርነቱ እንዲካሄድ ውሳኔ ሰጪ ናቸው። ነገ ከነገ ወዲያ ናና ጦር ሜዳ ላይ እንገናኝ ብለው የተናገሩ ናቸው። Charismatic leader ናቸው። የሚኒልክም motivator ናቸው ማለት ይቻላል። ከጦርነት ስነ ልቦናዊ ድጋፍ የሚሰጡ ነበር። በአካል ደግሞ የጦር መሳሪያውን ይዘው መዝመታቸው ብቻ ሳይሆን የምግብ ዝግጅቱንና ለጦሩ የሚቀርበውን ነገር በሙሉ ሎጂስቲኩን ያቀናብሩ ነበር ማለት ነው። So የሎጂስቲክ ኃላፊም ነበሩ ማለት ይቻላል። ከጦርነቱ በኋላ ደግሞ ቁስለኛ አካሚ፣ ሙታንን ቀባሪ፣ ምግብ መጋቢ፣ አጽናኝ እና የመሳሰሉትን ያደርጉ ነበር።
እኚህ መሪ ጦርን ከማስተባበር አልፈው በራሳቸው 5000 እግረኛና 600 ፈረሰኛን ማዝመታቸውም ይነገራል። ታዲያ የሀገርን ክብር፣ የሰው ልጅን ነጻነት ለመጠበቅ በተደረገው ተጋድሎ በትውልድ ውስጥ የወረሱትን ጀግንነት ከብልሃት አዋህደው የያዙ መሪ ለመሆናቸውም የሰሯቸው ጀብዶች ሕያው ምስክር ናቸው። ሀገርን ሊደፍር የመጣን ጠላት ለመመከት የተነሳ ሕዝብ ብቻውን በቂ አይደለምና በቆራጥነት ለማዋጋት ተነስተዋል። ድል ለማድረግ የቆረጠ መሪም ብቻውን ምንም ነውና ጦር እየመሩ በተጋድሎ የሀገርን ክብር አቆይተዋል።
የምር ተኳሹን እኛ።
ጣይቱን ያለ አድዋ፣ አድዋን ያለ ጣይቱ ማሰብ አይቻልም። ከየት አመጡት? ጣይቱ ሴቱ ነው። እንዲህ አይነት ጀግንነት፣ እንዲህ አይነት የመንፈስ ሞራል፣ እንዲህ አይነት ሉዓላዊነትን የማስከበር፣ እንዲህ አይነት የኢትዮጵያን ሕዝብ እንዳይደፈር፣ ሃይማኖቱን እንዲጠብቅ፣ ባህሉን እንዲጠብቅ የሚያደርግ አስተሳሰብን ጣይቱ ከየት ቀዱት የሚለውን ማሰብ አለብን። ስለዚህ በኢትዮጵያ ማህበረሰብ ዘንድ የቆየ፣ የሰነበተ፣ የከረመ ሴቶች በጦርነት ውስጥ የመሳተፍ የዳበረ ባህል ነበረ ማለት ነው። ጣይቱ የአድዋ እምብርት ናት። የስነ ልቦና መቀስቀሻው አይዞ በርታ የሚለው በሙሉ እንደዛ ነው። ሴት አዝማሪዎች ነበሩ። ስለዚህ የሴቶች ሚና ከፍተኛ ነው። የሴቶችን ሚና ደግሞ ወደ ውጤታማነት የቀየሩት ጣይቱ ናቸው።
አድዋ ላይ ኢትዮጵያውያን የነጻነትን ትርጉም፣ የጀግንነትና የሀገር ፍቅር ስሜትን በተግባር የሚገልጥ ተጋድሎ ሲፈጽሙ በኢትዮጵያዊ አልነካም ባይነት ሀገርን ለማቆየት ቆራጥ አመራር የሰጡ፣ ለሀገር የሚከፈል መስዋዕትነት ውስጥ ልበ ሙሉነትን ለትውልድ ያሻገሩም ናቸው። እቴጌ ጣይቱ።